ከቻላችሁ የቅርብ ዘመዶች ካላችሁ አጥፉት፣ የእሱን እንትን ማለት ነው account አጥፉት። በተለይ አሁን አንዳንዶች በሙዚቃ እያቀነባበሩት ነው። ሰው ሞቶ በሙዚቃ የምታቀነባብሩ ሰዎች አላችሁ። አላህን አትፈሩም እንዴ? ቆይ እናንተ ምን ትንሽ አይከብዳችሁም? በሙዚቃ ለምን ታቀነባብራላችሁ? خلاص እሱ በሙዚቃ ከዚህ በፊት በሙዚቃ ሰራ አልሰራ እሱ አላህ ነው የሚጠይቀው፣ የራሱ ጉዳይ ነው። ግን ደግሞ እናንተ በህይወት የሌለ ሰውን መልሳችሁ በእንትን የምታቀነባብሩት ምን አስባችሁ ነው? ቆይ ጤነኛ ናችሁ? አይከብዳችሁም? እኔ አሁን እሱ ከሞተ ወዲህ መልሼው እንኳን የእሱን page ውስጥ ገብቼ ለማየት በጣም ነው የሚዘገንነኝ፣ በጣም ይከብደኛል። አይደለም የእሱን ፎቶ አንስቼ ከእንትን ጋር ለማቀነባበር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ከበራችሁ? እንዴት ናችሁ? ሰላም ነው። ብቻ ወጥቶ ከመቅረት አላህ ይጠብቀን። በዚህች ምድር ላይ ስንኖር ብቻ የምናስተላልፈው ነገር እንቆጠብ። ለዚች አጭር እድሜ በምን አጋጣሚ እንደምንሞት መች እንደምንሞት ራሳችንን የምናውቀው ነገር የለም እና ስለዚህ ባለችን ጊዜ እያሰብንባት እያስተዋልን እንጠቀምበት ማለት ነው እህቶቼ። እና በጣም ያሳዝናል። ወንድማችን ስደት ላይ ለሞተው ነገር ለተከሰተው ነገር እውነት ከልብ አዝነናል። ብቻ እኛ ሞት ለኛ አዲስ አይደለም፣ በተለይ ለኢትዮጵያኖች አዲስ አይደለም። ሆኖም ያው አዲስም ስላልሆነ ከሀገር ውስጥም ሆነ ከስደት ዓለም ላይም ሆነ ለእኛ አዲስ አይደለም። ብቻ ባለን አጋጣሚ ሚዲያ ላይ እንኳን እና ምላችሁ ለዛ ነው እና ተጠንቀቁ ለምታስተላልፉት ነገር። ቲክቶክ ላይ እያየሁት ነበረ ማለት ነው። ከኛው ጋር የነበረ ሰው ነው አስባችሁታል። እና የሰው ልጅ እሞታለሁ ብሎ አይደለም የሚያወራውም፣ ስለ ዘር የሚሰብከው፣ ስለ ብሔር የሚሰብከው፣ ስለ ማንኛውም ነገር። እኛ በተለይ አሁን እኛ ኢትዮጵያኖች ሚዲያ አጠቃቀም እያወቅንበትም አይደለም። ሲጀመር የዚች ምድር መኖሪያችን መቼ እንደ ትተናት እንደምንሄድ አናውቅም። ስለዚህ ራሳችን እንጠብቅ። ለሞተውም አላህ ጀነተል ፊርዶስ ይወፍቀው ማለት ነው። በተለይ ስደት ላይ መሞት በጣም ከባድ ነው። በጣም ሀታ ለቤተሰብ ራሱ ምን ያክል ህመም እንደሆነ ምን ያክል ጭንቀት እንደሆነ ለቤተሰቦቻችን እንግዲህ አስባችሁታል። ስለዚህ እኛ ምንለው ለዛ ነው፣ ስለ ዘር አታብኩ፣ ስለ ዘር አታውሩ፣ ስለ አንድነት፣ ስለ ፍቅር በተቻላችሁ አቅም እንደዛ ነገር አስተላልፉ። አሁን ማለት እሱ ተለያይቶናል ሄዷል። ነገም ለሚመጣው በተለይ ደግሞ እየወጣችሁ ከቻላችሁ የቅርብ ዘመዶች ካላችሁ አጥፉት፣ የእሱን እንትን ማለት ነው account አጥፉት። በተለይ አሁን አንዳንዶች በሙዚቃ እያቀነባበሩት ነው። ሰው ሞቶ በሙዚቃ የምታቀነባብሩ ሰዎች አላችሁ። አላህን አትፈሩም እንዴ? ቆይ እናንተ ምን ትንሽ አይከብዳችሁም? በሙዚቃ ለምን ታቀነባብራላችሁ? خلاص እሱ በሙዚቃ ከዚህ በፊት በሙዚቃ ሰራ አልሰራ እሱ አላህ ነው የሚጠይቀው፣ የራሱ ጉዳይ ነው። ግን ደግሞ እናንተ በህይወት የሌለ ሰውን መልሳችሁ በእንትን የምታቀነባብሩት ምን አስባችሁ ነው? ቆይ ጤነኛ ናችሁ? አይከብዳችሁም? እኔ አሁን እሱ ከሞተ ወዲህ መልሼው እንኳን የእሱን page ውስጥ ገብቼ ለማየት በጣም ነው የሚዘገንነኝ፣ በጣም ይከብደኛል። አይደለም የእሱን ፎቶ አንስቼ ከእንትን ጋር ለማቀነባበር ማለት ነው።
ሽሮ ፈልጋለሁ፣ ሽሮ አማረኝ ብላህ ነበረ። ሽሮ እንትን አልበላችም ነበር ነው ምንድን ነው?
እሱ ነው እንትን የሚለኝ። ማውራት አቅቷት ነበር፣ ማውራት አልቻለችም ነበር። እንደውም አንድ እንዳለ የሚባል ጓደኛ አለኝ እና እሱ ይጠብቅልኝ እያልኩ እኔ እሯሯጣለሁ። አልትራሳውንድ እንዲህ እንድትነሳ ምናምን ስለነበረ ገንዘብም እንደ ድንገት ደግሞ መድኃኒት glove እኔ በዛ ሰዓት ደንግጬም ምናምን ስለነበረ glove ጓንት እንደሆነም አልመጣልኝም እና glove መግዛት አለብህ ብለው glove 650 ብር ምናምን ነበርና እጄ ላይ ብር አልነበረም። ከዛ ውጭ ወጥቼ እያለቀስኩ ምን እያልኩ አንድ ሰውዬ አያቀኝም በቃ የሆነ እንደተቸገርኩ ምናምን አይቶ መቶ 300 ብር ሰጠኝ። ከዛ ሞላልቼ ሳየው glove ነው። በጣም የደነገጥኩት እኔ መድኃኒት ምናምን መስሎኝ ነበር። እና glove ነው ይሄ ጓንት ነው በቃ አርገውት እነሱ አርገውት ወይ እኔ አልገባኝም። እኔም ለእኔ ሊሰጡኝ ይሁን ብቻ ጓንት ነው እና እኔ በጣም እንደዛ ተጨናንቄ ርቂያት ሄጄ የነበረው ጓንት ነው። ስመለስ ሽሮ አማረኝ አለች። በቃ እግዚአብሔር አንድ ቃል የወጣት ምንድነው ሽሮ አማረኝ ብቻ የሚለው ቃል ነው የወጣት። እና ሽሮ እዛ ሐኪም ቤቶች ምግብ ይሰጣል እና የሐኪም ቤቱን ምግብ ሳመጣላት ሊገባ እንትን አልቻለም። በቃ ምን ይሁን አላውቅም። ብቻ ለታማሚ እንደዛ ግን አይሰራም። ለታማሚ እኮ ለስለስ አድርገህ ነው መስራት ያለብህ። እንትን አላትና በቃ ከውጭ እንዳለ አመጣልኝ። ከዛ አንድ ሁለት ጉርሻ ጉርሻት ድጋሚ አልትራሳውንድ ላስነሳ ስሄድ ይዛት ና አሉኝ። ይዣት እየሄድኩ እያለ እዚህ ጋር ነው በቃ እናቴ ለካ ይዣት እየሄድኩ መንገድ ላይ አርፋለች። ግን ዶክተሮቹ እኔ እንዳልበጠብጥ ብሎ መሰለኝ አላወቅኩም። ወርቄን ቀሙኝ፣ ሀብቴን ነጠቁኝ።
አይዞህ አይዞህ።
እኔም ብቻ